አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንደውም ኦርቶዶክስ ቤተሰቦች ሰላም ሰላም ብያለሁኝ። ኢንሻአላህ ዛሬ በቀደም የቀጠለ የልጆች አስተዳደግ ክፍል 2። ቢስሚላህ። የእስልምናን ጥቅም ከልጅ ፍቅር ማስቀደም፣ ወላጅ ልጅን መውደዱንና ለአብራኩ ክፋይ እጅግ መሳሳቱን ተገቢ ቢሆንም ይህ ፍቅር ከልክ አልፎ እንዳይሄድ መጠንቀቅ ያስፈልጋል። እስልምና ከአላህ ሱብሓነሁ ወተዓላ በላይ መውደድ የሚገባው ማንም ምንም የለም። ነብዩ ሰለላሁ ዐለይሂ ወሰለም መውደድ ይከተላል። አንድ ሰው የአላህ ጉዳይና የልጁ ጉዳይ ተጋጭቶበት እንደሆነ ሁሉም ፈጣሪውን ጉዳይ ማስቀደም ይኖርበታል። የኢስላም ጥቅም ከሁሉም ጥቅም በላይ ነው። የአላህ ፍቅር ከየትኛውም ፍቅር ጋር ሊነጻጸር አይገባም። ቀደምት ሰሃቦች ረዲየላሁ ዐንሁም በዚህ አቋማቸው ይታወቃሉ። በርካታ ቦታዎች ላይ ተፈትነውበታል። ነገር ግን ጽኑ ኢማን ስለነበራቸው መሰናክሎችን በብቃት አልፈዋል። ከነሱ በኋላ የመጡ መልካም ሰዎችም ፈለጋቸውን ተከትለዋል። ትልቁ ዓላማቸው የነበረው በኢስላም ፍጹም በሆነ መልኩ በመኖር የአላህን ውዴታ ማግኘት ነውና ይህንኑ በመወጣት ጠንክረው ሰርተዋል። አላህ ሱብሓነሁ ወተዓላ መንገድ ላይ የትኛውን መስዋዕትነት ሁሌም ለመክፈል ዝግጁ ነበሩ። ታላቁ ሰሃባ ኡባይዳህ ኢብኑ ሷሚትን ረዲየላሁ ዐንሁም የግብፁ ንጉስ ሙቀዊቅስ የሮማውያንን ከባድ ኃይል በመጥቀስ ሊያስፈራራው ሞከረ። በገንዘብና ውድ ነገሮችን ሊደልለው ፈለገ። ኡባይዳህ ግን እንዲህ በማለት ነበር የጠንካራ ሙስሊምን አቋም የገለጸለት። አንተ ሰው፣ ራስህንም ሆነ ጓደኞችህን አታታል። ኦሮሞችን ስብስብ አስመልክቶ ስለ ቁጥራቸው፣ ስለ ብዛታቸው ለዘረዘርከው ማስፈራሪያ በእርግጥ እኛ ከነሱ ምንልቅ አይደለንም። ነፍሴ በእጁ በሆነችው ጌታ አምላለሁ። የምታስወሩት ነገር እውነት ቢሆን እንኳ ፈርተን በአቋማችን የምንመለስ አይደለንም። እኛ ከእናንተ ስንገጥም ከሁለት መልካሞች አንዱን አናጣም። ድል ካደረግናችሁ የዚህችን ዓለም ጥቅም ምርኮ እናገኛለን። ድል ካላደረግናችሁ ከተዘወን ደግሞ የአኼራን ስኬት እንጎናጸፋለን። ክብር የሆነውንና ልቅናው ከፍ ያለ ጌታ አላህ ሱብሓነሁ ወተዓላ እንዲህ ይላል። ከጥቂትም ጭፍራ በአላህ ፍቃድ ብዙን ጭፍራ ያሸነፈች ብዙ ናት። አላህም ከታጋሾች ጋር ነው። ሱረቱል በቀራ ከ249። ኡባይዳህ ንግግሩን በመቀጠል ከኛ መካከል ዘወትር ጠዋት ማታ አላህ ሸሃዳን በመንገዱ መስዋዕት መሆንን እንዲሰጠውና ወደ ሀገሩ ቤተሰቡና ልጆቹ እንዳይመልሰው የማይለምን ማንም የለም። ከኋላችን ትተን የመጣነው ቤተሰብ ሆነ ልጅ ሁሉ ጭንቀታችንን አይደለም። ሁላችንም ቤተሰቦቻችንን ተሰነባብተንና በአላህ ትተን ለአላህ ትተን ነው የመጣ ነው። ሀሳባችን ሁሉ በአላህ መንገድ ላይ መታገልና የእሱን ቃል ከፍ ማድረግ ነው። በኑሮ በኩል ችግርና የተጣበበ ሁኔታ ላይ ናቸው ላልከኝ ደግሞ እኛ ሰፋ ባለ ጸሎት ውስጥ መሆናችንን ልንነግርህ እንፈልጋለን። የዚች ዓለም ጥቅም ሁሉ ለኛ ቢደረግ ከዚህ አሁን ካለንበት በላይ ከዚች ዓለም የምንፈልገው ምንም የለም በማለት አስረግጦ ነገረው። ይህ ኡበይዳ እብኑ ሷሚት አቋሙ የሁሉም የቀደም መልካም የድን አያቶችን አቋም ነው። ይህ ሁሉ ቁርጠኝነትና ፍጹም በሆነ መልኩ በአላህ ሱብሓነሁ ወተዓላ የመኖር ጽናት ሊገኝ የቻለው የያኔዎቹ ሰዎች አላህ ሱብሓነሁ ወተዓላ ቃል ለመተግበር ካላቸው ውስጣዊ ስሜትና ጉጉት የተነሳ ነው። አላህ ሱብሓነሁ ወተዓላ እንዲህ አለ። አባቶቻችሁና ወንዶች ልጆቻችሁ፣ ወንድሞቻችሁም፣ ሚስቶቻችሁም፣ ዘመዶቻችሁም፣ የሰበሰባችኋቸው ሀብቶቻችሁም፣ መክሰሪያዋን የምትፈሯት ንግድም፣ የምትወዷቸውም መኖሪያዎችም እናንተ ዘንድ ከአላህና ከመልእክተኛው በእርሱ መንገድ ከመታገል ይበልጥ የተወደዱ እንደሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ በላቸው። አላህም አመፀኞች ህዝቦችን አይመራም። አልተውባ 24። ወደ የቅርብ ጊዜ ታሪካችን እንመለስና የዘመናችን ታላቅ የዳዕዋ ሰው ኢማሙ ሐሰን አልበናን አቋም ደግሞ እንመልከት። ኢማሙ በኢድ ቀናት እየዞሩ የከተማውን ዳርቻና የጎዳናው የሚገኙትን የሙስሊም ከተሞችን የሙስሊም ወጣቶችን ሁኔታ መቃኘት ልምዳቸው አድርገው ነበር። በአንድ ወቅት በዚሁ ጉዳይ ፕሮግራም በያዙበት ቀን ልጃቸው ሰይፈል ኢስላም በጠና ታመመ። በዚህም ጊዜ ሚስታቸው እንዲህ አለቻቸው፣ በዛሬው የኢድ ቀን ከኛ ጋር ዋልና በአንተ እንጽናና፣ ከታመመው ልጅህም ጎን ሁን። ኢማሙ የመንገደኛ ቦርሳቸውን በእጃቸው እንደያዙ አላህ በዘቃው ልጄን ካዳነልኝ ለእሱ ምስጋና ውዳሴ ይገባው፣ ይሞታል ብሎ ውሳኔውን ካስተላለፈ ግን አያቱ የመቃብርን መንገድ እጅግ ጠንቅቀው ያውቃሉ በማለት የሚከተለውን የቁርአን አያ አነበቡላትና ወጣ። አባቶቻችሁና ወንድ ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ በየትኛውም አስቸጋሪ ሁኔታ ውስጥ ሆኖ ለዲን ቅድሚያ መስጠት ማለት እንዲህ ነው። ይህ አቋም የአላህ ውዴታ ከማንኛውም ውዴታ ቃሉን ከየትኛውም ቃል የማስበለጥ ውጤት ነው። በተለይ ወደ አላህ ሱብሓነሁ ወተዓላ መንገድ የሚጠሩ ይህንን አይነቱ ባህሪ መጎናጸፍ ይኖርባቸዋል። ሙስሊም ወላጆች ከመቼውም ጊዜ በላይ እስልምናን መውደድ ይኖርባቸዋል። ባላህ መንገድ መታገልና ወደ መንገዱ መጥራትም በቀልባችንና ሰውነታችን ላይ ሊነግስ ይገባል። ይህ ሲሆን ነው እስልምና የምንመኘው ደረጃ ሊደርስ የሚችለው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦችም ክብርን የሚያገኙት ኢማናቸው እንዲሟላላቸውና ቀልባቸው ሰርሶ ገብቶ ጥፍጥናውን ለማጣጣም የሚከጅሉ ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን እንዳሉ እንመልከት። ቡኻሪ አነስ ረዲየላሁ ዐንሁ እንደዘገቡት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ነገሮች ያሉት ሰው የኢማን ጥፍጥና አገኘ። አላህ ሱብሓነሁ ወተዓላ እና መልእክተኛው ሰለላሁ ዐለይሂ ወሰለም ከሌሎች ነገሮች በበለጠ ወደ እሱ ዘንድ ተወዳጅ የሆነ አንድን ሰው በአላህ ብቻ ብሎ እንጂ በሌላ ላይወድ እንደ ሰው ወደ እሳት መወርወርን እንደሚጠላው ሁሉ ወደ ክህደት መመለስን አብዝቶ ሲጠላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከራሱ ነፍስ፣ ከልጅ፣ ከወላጅም ሆነ ከማንኛውም ዱንያዊ ጥቅም በላይ አስበልጦ መውደድን በተመለከተ ደግሞ ቡኻሪ እንደዘገቡት ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ለአላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ፣ ከነፍሴ በስተቀር ሁሉንም በላይ አንቱ ከኔ ዘንድ ተወዳጅ ነዎት አላቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንዳችሁም አላመናችሁም ከነፍሱ በላይ ወደ እርሱ ዘንድ የተወዳጅ እስካልሆንኩ ድረስ አሉ። ዑመር ረዲየላሁ ዐንሁ በአንቱ ላይ መጽሐፍን ባወረደው ጌታ እምላለሁ፣ ከነፍሴም በላይ እወድዎታለሁ አሏቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን ትክክል ነው ዑመር ወይ፣ አሁን እምነትህ ሞላ አሉት። እኛ ሙስሊሞች በዚህ ምድር ላይ ከዲኑ ስሜት በላይ የትኛውንም ስሜት ሊበልጥብን አይገባም። ያለ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳንችሁም አላመናችሁም ስሜታችሁ እኔ ይዤ የመጣሁትን ነገር ፍጹም በሆነ መልኩ እስካልተከለከለ ድረስ ማለታቸው ተዘግቧል። ቡኻሪ ሙስሊም ባስተላለፉት ሌላ ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሀብቱ፣ ከልጁ፣ ከገንዘቡና ከሰዎች ሁሉ በላይ እኔ በእርሱ ዘንድ ተወዳጅ ካልሆንኩ በቀር አንዳችሁም አታምኑም። ለመልካም አስተዳደግ ሲባል ልጅን መቅጣት ልጅ ትንሽ ሆኖ በእናትና በአባቱ ቤት ውስጥ እስካለ ድረስ ተከታታይ ትምህርትና የበለጠ እንክብካቤ ያስፈልገዋልና ወላጆች እሱን ሊያስተካክል የሚችሉትንና ያዋጣል የሚሉትን ነገሮች ሁሉ ማድረግ ይኖርባቸዋል። ይህም ልጅ በተሟላ የእስልምና እሴትና በአማረ የማህበራዊ ስርዓት ግንኙነት ላይ ያድግ ዘንድ ያግዘዋል። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ያው ትንሽ አላቅም ሀሰስዬ የሆነ አላቅም ጉሮሬን ትንሽ አሞኝ ነው፣ ቪዲዮ መስራት ስላለብኝ ነው እየሰራ ያለሁት። መልካሙን ሁሉ ተመኘሁላችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።